ሰላም ውድ ኢትዮጵያና የኢትዮጵያ ወዳጅ አድማጮች፣ ይህ የመብራቱ ቲዩብ የዕለተ ሰንበት እሁድ ጥር 8 2014 ዓ.ም የዜና ሰዓት ነው። በኢትዮጵያ ሀገራችንና በዓለም ላይ ያሉ ሁነቶችን ይዤ ቀርቤያለሁ። በአክብሮት ትከታተሉ ዘንድ በትህትና ጠይቃለሁ። ጠቅላይ ሚኒስትር አብይ አህመድ አፍሪካዊ ወንድምነታችን ከመቼውም ጊዜ በላይ ማጠናከር በሚያስፈልግበት በዚህ ወሳኝ ወቅት የአፍሪካ ህብረት አባል ሀገራት መሪዎች ተስማምተው የህብረቱ ጉባኤ በአዲስ አበባ እንዲደረግ በመወሰናቸው በኢትዮጵያ ስም አመሰግናለሁ ሲሉ ገለጹ። የጠቅላይ ሚኒስትሩ ሙሉ መልእክት እንደሚከተለው ቀርበዋል። ውድ አፍሪካዊ ወንድሞ እህቶቼ፣ አፍሪካዊ ወንድምነታችን ከመቼውም ጊዜ በላይ ማጠናከር በሚያስፈልገን በዚህ ወሳኝ ወቅት የአፍሪካ ህብረት አባል ሀገራት መሪዎች ተስማምተው የህብረቱ ጉባኤ በአዲስ አበባ እንዲደረግ በመወሰናቸው በኢትዮጵያ ሕዝብ ስም ምስጋናዬን አቀርባለሁ። ኢትዮጵያ የአፍሪካዊነት ጉዳይ እንደ መጀመሪያ አጀንዳዋ እንጂ እንደ ሁለተኛ አድርጋ ወስዳው እንደማታውቅ ልገልጽላችሁ እወዳለሁ። ለአፍሪካ ነጻነት ያላት አቋም አንድም ቀን ቀንሶ አያውቅም። ለፓን አፍሪካዊነት የምትሰጠው ቦታ ሁሌም ጉልህ ነው። ጥንትም ሆነ ዛሬ ኢትዮጵያ ኢትዮጵያ ናት። በአፍሪካዊነት ላይ አትወላውልም። ይህን የኢትዮጵያ አቋም ቀደምት የአፍሪካ መሪዎች እንደተገነዘቡት ሁሉ የዚህ ዘመን መሪዎችን በሚገባ ተገንዝበው አጋርነታቸውን በሚያሳዩ መልኩ የህብረቱ ጉባኤ በአካል እዚህ ለማከናወን ያሳለፉትን ውሳኔ ኢትዮጵያ ታደንቃለች። ወንድማዊ አጋርነታችሁ በምንሻበት በዚህ ወሳኝ ወቅት የኮሮና መስፋፋትና ወቅታዊ የጸጥታ ሁኔታ እንደ ምክንያት በማንሳት የአፍሪካ ህብረት ጉባኤ በአዲስ አበባ እንዳይካሄድ እንቅስቃሴ ሲያደርጉ የነበሩ አካላት ተግባራቸው ኢትዮጵያን አሳዝኖ ነበር። በዓመት ሁለት ጊዜ ከሚደረጉ የአፍሪካ ህብረት ጉባኤያት መካከል በኮሮና ምክንያት ተቋርጦ የነበረውን የመጀመሪያ ጉባኤ ከ3 ዓመት በኋላ ዳግም በአዲስ አበባ እንዲካሄድ ከሌሎቹ የአፍሪካ ሀገራትና ከአፍሪካ ህብረት ኮሚሽን ጋር በመሆን መንግስት ልዩ ልዩ ዲፕሎማሲያዊ ጥረቶች ሲያደርግ ቆይቷል። ጉባኤው እዚሁ መካሄዱ የሚኖረው ትርጉም የተገነዘቡና ኢትዮጵያ በአፍሪካ ጉዳዮች ላይ ያላትን ጠንካራ አቋም፣ ለአፍሪካ ህብረት እውን መሆን ያበረከተችውን አስተዋጽኦና የአፍሪካ ጉዳዮች በአፍሪካውያን እንዲታይ ያላትን የጸና መርህ ከፍ ያለ ዋጋ የሰጡ የአፍሪካ መሪዎች ጉባኤው በአዲስ አበባ መካሄዱን መርጠዋል። በዚህም ኢትዮጵያ ደስ ተሰኝታለች። እንኳን ደስ ያለን። ውድ የሀገሬ ልጆች፣ በችግራችንም ሆነ በደስታችንም ጊዜ ቀድመው ከጎናችን የሚቆሙ አፍሪካዊ ወንድሞቻችን እንደሆኑ ይታወቃል። የምንጋራቸው ማንነቶች፣ የሚያስተሳስሩን ታሪኮች፣ የሚያመሳስሉን የጋራ ችግሮች ቁጥራቸው ቀላል አይደለም። ኢትዮጵያ ለእነሱ ሁለተኛ ቤታቸው ናት። ሰው ወደ ቤቱ ሲመጣ እንደ ቤተኛ እንጂ እንደ ባዳ አይስተናገድም። እናም እጃችንና ልባችንን ከፍተን ልንቀበላቸው፣ ለትዝታ የሚተርፉ ቆይታ እንዲኖራቸው አድርገን ልናስተናግዳቸው፣ በሰላም እንዲመጡ በሰላም በሐሴት አቆይተን ልንሸኛቸው ይገባል። አሁን ጉባኤውን ለማከናወን የቀረን 2 ሳምንት ብቻ ነው። በዚህ ጊዜ ውስጥ አስፈላጊውን ቅድመ ዝግጅት አድርገን ጉባኤውን ማሳካት አለብን። የጉባኤው በአዲስ አበባ መካሄድ ትርጉሙ ብዙ ነው። ሰላማችን፣ ደህንነታችን የምናስመሰክርበት፣ ለአፍሪካ ጉዳዮች ያለንን አቋም በድጋሚ የምናስመሰክርበት፣ የኢትዮጵያ መልካም ሁኔታ ለአፍሪካውያን ወገኖቻችን በተግባር የምናሳይበት፣ ከዚህም አልፎ ኢኮኖሚያዊ ጥቅም የምናገኝበት ጉባኤ ነው። እናም ጉባኤው የተሳካ እንዲሆን ከሁላችሁም ብዙ ይጠበቃል። የጸጥታ አካላት፣ ሆቴሎች፣ የትራንስፖርት አገልግሎት ሰጪዎች እንዲሁም የመዝናኛና ቱሪዝም ስፍራዎች ከእናንተ ብርቱ ዝግጅት ይጠብቃል። የሚመጡትን እህትና ወንድሞቻችን በኢትዮጵያዊነት ጨዋነት ተቀብለን ምቾትና ደህንነታቸውን ጠብቆ ማስተናገድ አለብን። በተለይም የአዲስ አበባ ከተማ መስተዳደርና ሕዝብ ለአካባቢ ጽዳት፣ ጸጥታ ትኩረት ሰጥተው ከዛሬ ጀምሮ የሚጠበቅባቸውን ሁሉ እንዲያደርጉ አደራ እላለሁ። ታላቁ የነጻነት ታጋይና የይቅርታ አባት የሆኑት የቀድሞ የደቡብ አፍሪካ ፕሬዚዳንት ኔልሰን ማንዴላ ስለ ሀገራችን ሲናገሩ ኢትዮጵያ በምናቤ ውስጥ ሁሌም ልዩ ስፍራ አላት ያሰኛቸው ኢትዮጵያ ቅንነት በተሞላ ፊቷ ተቀብላ ስላስተናገደቻቸው እንጂ በሌላ ምክንያት አይደለም። ይህ ሊናገሩ የቻሉት የሀገራችንን ፍቅር ያልተለየው እቅፏን በማግኘታቸው ነው። እናም ማንዴላ ባከበርንበት ልክ አሁንም የህብረቱን አባላት አክብረን እንድናስተናግዳቸው በኩራት የምንጠቅሰው ኢትዮጵያዊ እንግዳ ተቀባይነት ከነሙሉ ክብሩ ዳግም እንዲገለጥ አደራ እላለሁ። ኢትዮጵያ አሸናፊ የምትሆነው በሁሉም መስኮች አሸናፊ ከሆነች ነው። ከእነዚህ አንዱ ደግሞ ለአፍሪካ የገባነው ቃል ጠብቀንና አጽንተን መቀጠላችን ነው። ኢትዮጵያ ለአፍሪካ ህብረት ያላት አቋም መቼም ቢሆን አይላወጥም። የገባችውን ቃልም በማናቸውም ሁኔታ ውስጥ ሆና ማክበሯን ትቀጥላለች። ይሄን አቋሟን ስለተገነዘቡ አፍሪካውያን ወገኖች በድጋሚ አመሰግናለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ህዝቦቿን ይባርክ። ጥር 8 2014 ዓ.ም። የኢትዮጵያ ፌዴራላዊ ዲሞክራሲ ሪፐብሊክ ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ። የአዲስ አበባ ከተማ ከንቲባ አዳነች አቤቤ የአፍሪካ ህብረት ጉባኤ በአማረና በተዋበ መንገድ ለማስተናገድ እንሰራለን አሉ። ከኮሮና ቫይረስ ወረርሽኝ እክል በኋላ የሚካሄደው የህብረተሰብ ጉባኤ የህብረቱ ጉባኤ በአዲስ አበባ እንዳይካሄድ ከኢትዮጵያ ጦርነት ጋር በተያያዘ አጀንዳ እየቀረጹ ሲያሴሩ የነበሩ አካላትን ፍላጎት ከሽፎ ጉባኤው በአዲስ አበባ ከ2 ሳምንት በኋላ እንዲካሄድ ተወስኗል። ይህን ተከትሎ ምስጋና ያቀረቡት ጠቅላይ ሚኒስትር አብይ አህመድ ዶክተር አብይ በተለይም የከተማዋ አስተዳደርና ህዝብ የተለየ ዝግጅትና ትብብር እንዲያደርግ አደራ ማለታቸው ይታወቃል። ለዚህ ምላሽ የሰጡት የከተማዋ ከንቲባ በዚህ ወቅት ለኢትዮጵያ ብሎም ለአዲስ አበባ የአፍሪካ ህብረት ጉባኤን ማስተናገድ ትልቅ ዕድል ነው ብለዋል። ጉባኤውን ከህዝቡ ጋር በመተባበር በተሟላ፣ በአማረ፣ በተዋበ ሁኔታ ለማስተናገድ የምንሰራ መሆኑን ላረጋግጥ እወዳለሁ ነው ያሉት። የተደረገላቸውን ሀገራዊ ጥሪ ተቀብለው ወደ ሀገራቸው የመጡ የሶማሌ ክልል ተወላጅ ዲያስፖራዎች የተሳተፉበት የእግር ጉዞ በጅጅጋ ከተማ ተካሄደ። መንግስት በተለያዩ የዓለም ክልሎች የሚገኙ ትውልድ ኢትዮጵያውያን ወደ ሀገራቸው እንዲመጡ ያደረገውን ጥሪ ተቀብለው በተለያዩ የዓለም ክፍሎች የሚኖሩ በርካታ የሶማሊያ ክልል ተወላጅ ዲያስፖራዎች ወደ ሀገራቸው መምጣታቸው ተጠቅሷል። በክልሉ ከተለያዩ የዓለም ክፍሎች የመጡ የክልሉ ተወላጅ ዲያስፖራዎች የሚሳተፉበት የተለያዩ መርሃ ግብሮች እየተዘጋጁ ሲሆን በዛሬው ዕለትም የጎዳና ላይ የእግር ጉዞ ተካሂደዋል። በክልሉ የማርሽ ባንድ በመታገዝ በከተማ ዋና መንገዶች ላይ በተካሄደው የእግር ጉዞ የሶማሌ ክልል የኢንቨስትመንትና ኢንዱስትሪ ቢሮ ኃላፊ ጠይብ አህመድን ጨምሮ የተለያዩ የስራ ኃላፊዎች መሳተፋቸውን ከሶማሌ መገናኛ ብዙኃን ኤጀንሲ የተገኘው መረጃ ያመለክታል። የአሜሪካ ከፍተኛ ዲፕሎማቶች በሚቀጥለው ሳምንት ወደ አዲስ አበባ ሊሄዱ ነው። የአሜሪካ የውጭ ጉዳይ ከፍተኛ ባለስልጣን በሚቀጥለው ሳምንት ለ4 ቀናት ወደ አዲስ አበባ፣ ካርቱም እና ሪያድ በመጓዝ ውይይት እንደሚያደርጉ ተገለጸ። ባለስልጣናቱ በአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ረዳት ኃላፊ የሆኑት ሞሊ ፊ እና በአምባሳደር ጄፍሪ ፌልትማን ምትክ በቅርቡ የተሾሙት አዲሱ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ዴቪድ ሳተርፊልድ ናቸው። ከሰኞ ጥር 09 እስከ እሁድ ጥር 12 2014 ዓ.ም በሚደረገው በዚህ ዲፕሎማቶች ጉዞ በኢትዮጵያና በሱዳን ጉዳዮች ላይ ትኩረት እንደሚያደርጉ የአሜሪካ የውጭ ጉዳይ መስሪያ ቤት ባወጣው መግለጫ አመልክተዋል። ባለስልጣናቱ ወደ ኢትዮጵያ ሲሄዱ ፕሬዚዳንት ባይደን ከጠቅላይ ሚኒስትር አብይ አህመድ ጋር ጥር 2 2014 ዓ.ም ያደረጉትን ገንቢ የስልክ ውይይት ተከታይ ጉዳዮችን ያነሳሉ ተብሏል። በዚህም ዲፕሎማቶቹ የአየር ጥቃቶችና ሌሎች ግጭቶች እንዲቆሙ፣ በድርድር ላይ የተመሰረተ ከተኩስ አቁም እንዲደረግ፣ ሁሉም የፖለቲካ እስረኞች እንዲለቀቁ፣ የሰብአዊ እርዳታ አቅርቦት እንዲመቻችና ለሁሉ አቀፍ ብሔራዊ ውይይት የሚያስፈልጉ ነገሮች እንዲመቻቹ በአሁኑ ወቅት የተከፈተውን የሰላም ዕድል እንዲጠቀሙበት የኢትዮጵያ መንግስት ባለስልጣናት ያበረታታል ተብለዋል። ያለፈውን የሰቆቃና የመከራ ጊዜ በፍቅርና በይቅርታ ከመሻገር በላይ የሚክስና የሚፈውስ ነገር የለም ሲሉ የደቡብ ብሔሮች ብሔረሰቦች ሕዝቦች ክልል ርዕሰ መስተዳድር ርስቱ ይርዳው ተናገሩ። በጉራጌ ዞን የመስቃንና ማረቆ ወንድማማችነት ሕዝቦች የሰላም ኮንፈረንስ በኢሴኖ ከተማ ተካሂዷል። በዚህ ወቅት ርዕሰ መስተዳድሩ ርስቱ እንደገለጹት ፈጣሪ በለገሳችሁ ጥበብ ፈታኝ የሆነውን የስነ ልቦና ጫና እና ተጽዕኖ ተቋቁማችሁ በባህላችሁ መሰረት ዳኝነትን በመስጠት የፈረሰውን ቤተሰብ ዳግም ለጠገናችሁ የሀገር ሽማግሌዎችና የሃይማኖት አባቶች ምስጋና ይገባቸዋል። በግጭቱ ጉዳት የደረሰባቸው ወንድሞችና እህቶች የበደል ምዕራፍ በይቅርታና በእርቅ እንዲዘጋ ያደረጋችሁ በመሆናችሁ ከፍ ያለ የሞራል ስብዕና ባለቤት ናችሁ ሲሉም ርዕሰ መስተዳድሩ ተናግረዋል። ያለፈው አስከፊ ክስተት በእርቅ የተፈታ ቢሆንም ለቀጣይ ሕይወታችን ትምህርት የምንወስድበት ነው ሲሉም አስረድተዋል። በምክትል ርዕሰ መስተዳድር ማዕረግ የመልካም አስተዳደር ክላስተር አስተባባሪና የክልሉ ሰላምና ጸጥታ ቢሮ ኃላፊ አለማየሁ ባውዲ የተፈጠረውን የጸጥታ ችግር አስመልክቶ ለ29 ጊዜ በሽምግልና እርቅ ለመፍጠር ቢሞከርም ሳይሳካ መቅረቱን አስታውሰው የግል ፍላጎት ያላቸው ሰዎች ጥቅማቸውን ለማስከበር በቀጠናው ሰላም እንዳይሰፍን ጥረት ሲያደርጉ እንደነበረ መናገራቸውን የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ የላከልን መረጃ ያመለክታል። አድማጮች፣ አሁን ደግሞ ወደ ውጭ ዜና ስናልፍ በአሜሪካዋ ቴክሳስ ግዛት ዳላስ ውስጥ በሚገኝ የአይሁዳውያን እምነት ተከታዮች ማምለኪያ ምኩራብ ውስጥ ታግተው የነበሩ አራት ሰዎች ምንም ጉዳት ሳይደርስባቸው መለቀቃቸው ተሰምተዋል። ፖሊስ ለተከታታይ 10 ሰዓታት ከበባ አድርጎ ሲጠባበቅ ነበር። ሰዎቹ የታገቱት ቅዳሜ ዕለት የጠዋት አምልኮ ፕሮግራም በመታደም ላይ ሳሉ ነበር ተብለዋል። ፖሊስ ወዲያው ልዩ ቡድኖቹን ወደ ቦታው በመላክ ነገሮችን ለማረጋገጥ የሞከረ ሲሆን የአሜሪካ ምርመራ ቢሮ ኤፍቢአይ ቢሆንም በተደራዳሪዎች በኩል ከአጋቾቹ ጋር ለሰዓታት ሲወያይ ነበር። የአጋች ታጋች ድራማው ከመጠናቀቁ ጥቂት ደቂቃዎች በፊት ፍንዳታና የተኩስ ድምፅ ይሰማ ነበር። አጋቹ በዚህ መሃል መሞቱን ፖሊስ አስታውቋል።
አሜሪካና ጃፓን በደቡብ ፓሲፊክ የእሳተ ገሞራ ፍንዳታ ሳቢያ የተከሰተውን የምድር ነውጥና የውቅያኖስ ማዕበል ሱናሚን እንዳይጎዱ በባህር ዳርቻ ያሉ ነዋሪዎች እንዲወጡ አስጠነቀቁ። ጃፓን እስከ 3 ሜትር የሚደርስ ማዕበል እንደሚኖር አስጠንቅቃለች። እስካሁን ባለው 1.2 ሜትር ርዝመት ያለው ማዕበል የአገሪቱ ደቡባዊ ክፍል መትቷል። አሜሪካ ኃይለኛ ሞገድ ማዕበል እንደሚከሰቱ እና የውሃ ዳርቻዎቿ በጎርፍ ሊጥለቀለቁ እንደሚችሉ አስጠንቅቃለች። ግዙፉ የውሃ ውስጥ እሳተ ገሞራ ፍንዳታ ከ1 ሜትር በላይ የሚደርስ ማዕበል ያስከተለ ሲሆን በፓሲፊክ ደሴት ከምትገኘው ቶንጋ ግዛትም ጋር እንዲጋጭ አድርጎታል። ውድ አድማጮች፣ የዕለተ ሰንበት ዜና ይሄን ይመስል ነበር። አብሬያችሁ የነበርኩ መብራቱ አስፋው ነኝ። በሌላ ዜና ዘገባ እስከምንገናኝ ድረስ መልካም ዕለተ ሰንበት።